ብቆጥረውም እስከ 3 ወር 4 ወር ድረስ የትራንስፖርት ክፍያ እየተከፈለ በተለያዩ ወረዳዎች ላይ፣ በተለይ አምስት ወረዳዎች ላይ ደሴ ከተማን ጨምሮ፣ በቴክኒክና ሙያ የተለያዩ ሙያዎችን በማሰልጠን የስራ እድል ከተለያዩ company ዎችና ከኮምቦልቻ ኢንዱስትሪያል ኮሌጅ ጋር የማስተሳሰር ስራ ይሰራል። እንግዲህ እስካሁን ምናልባት ተስፋዬ በኋላ ያግዘኛል። Almost በዚህ ዙር እንኳን የመጨረሻ ዙር ብለን ከ200 በላይ ወጣቶችን ከከተማው በተለያዩ መስፈርት የተመለመሉ፣ በተለይ የድህነት መስፈርቱ እንደ አንድ ዋና መስፈርት ሆኖ ተመልምለው ወደ ስልጠና ገብተው እየሰለጠኑ ያሉት በተለያዩ ሙያ በ garment፣ በ garment ውስጥ textile፣ machining፣ weaving እና በ construction ወይም በብረታ ብረትም እየሰለጠኑ ከተስፋ ድርጅት ጋር ማለት ነው። እና 3 ወር ሙያ ይሰለጥናሉ። የህይወት ክህሎትም ስልጠና አላቸው በዛው ስር። እሱን ከሰለጠኑ በኋላ ደግሞ cooperative training ከ company ዎች ጋር አብሮ ይሰጣል። Company ዎች ውስጥ ለ2 ወር ድረስ ሊቆዩ ይችላሉ። በዛውም ምልመላ ይካሄዳል፣ የመቅጠር ምልመላ ይካሄዳል ማለት ነው። እና normally ደሴ ከተማ ሰራተኛና ማህበራዊ ጉዳይ ይህንንም ያነሰዋል ብዬ ጠብቄ ነበር፣ ግን አላነሱትም። የነጻ የትምህርት እድል ነው ይሄ ራሱ ማለት ነው። እና የ2 ዓመት ፕሮጀክት ነው እንደ ፓይለት እየሰራን ያለ ነው። Almost ደሴ ከተማ ላይ ከ400 በላይ ወጣቶች የዚህ እድል ተጠቃሚ ሆነዋል። አሁን ወደ ቅጥር የገቡ አሉ። ኮምቦልቻ ላይ industrial park ውስጥ ተቀጥረው የስራ እድል የተፈጠረላቸው ልጆች አሉ። ቀጥታ job linkage ነው የሚሰራውና እንደዚህም አይነት ስራዎች አሉ። ስለዚህ የሰሩትንም አንስተው ማጉላት ይገባቸው ነበር ብዬ አስባለሁኝ። እና ምንድነው ተጠናክሮ የመስራቱ ጉዳይ ወደፊት